ካፒቴን ጎሪላ እባላለሁ። ጣናነሽ መርከብን ትነዳለህ ብለው ከ3 ወር በፊት ነበር ያመጡኝ። እስካሁን ወፍ የለም። እዛው ከስር ጎማ ገጥመው ሚኒባስ አደረጓት እንዴ? ፍቅርሽ ሊይዘኝ ነው መሰለኝ ተረከዜን ይጠዘጥዘኛል እላታለሁ።
ምን አለች?
ፓራስታሞል እርገጥበት አለችኝ።
I am Ethiopian.
No, you are from Italy. This is a known fact.
How dare you! The Battle of Adwa!
የት ጠፍተህ ነው ሰሞኑን? ምን አዲስ ነገር አለ? አንዲት ልጅ አግኝቻለሁ። በጣም ትወደኛለች። አዲስ መኪና ገዛሁላት። ከአንድ ሳምንት በፊት ተገናኘን። አንተ ደደብ መሆንህን አላወቅንም ነበር። እናንተ ልክ ናችሁ። እኔ ደደብ ነኝ። በገዛሁላት መኪና ከሌላ ወንድ ጋር እየነዳች ነው። ዛሬ ከጓደኞቼ ጋር በጣም ማሽንን ቁልፍ ወጥ እየሰራን ነው። ትንሽ ካሜራ ይፈራሉ እንጂ።
Speaking Amharic, welcome back to my kitchen. Today, we're making delicious ቀይ ወጥ.
Speaking Amharic, annoyed. Mintesnot, enough with the camera already.
Chuckle softly.
ዛሬ ዕቃ የምናጥብ ይመስለኛል።
ዋጋ አለው።
አስገራሚ ሆኖ ያገኘኸው ነገር ምንድን ነው?
እነሱ ራስ ወዳድ ይሉኛል፣ ነገር ግን ጓደኛ ይሆናሉና በመጨረሻ ትክክል መሆናቸውን ለማረጋገጥ እነሱን መብላት አለብኝ።
ስለዚህ እውነት ነው፣ ጓደኞችን ትበላለህ።
እንዴት ራሴን በጣም ነው የምወደው፣ ግን ታውቃለህ፣ አንዳንድ ጊዜ የጥፋተኝነት ስሜት ይሰማኛል። ቀልዴን ነው፣ ደስ ይለኛል።
አንተ ሰይጣን ነህ።
አስገራሚ ሆኖ ያገኘኸው ነገር ምንድን ነው?
እነሱ ራስ ወዳድ ይሉኛል፣ ነገር ግን ጓደኛ ይሆናሉና በመጨረሻ ትክክል መሆናቸውን ለማረጋገጥ እነሱን መብላት አለብኝ።
ስለዚህ እውነት ነው፣ ጓደኞችን ትበላለህ።
እንዴት ራሴን በጣም ነው የምወደው፣ ግን ታውቃለህ፣ አንዳንድ ጊዜ የጥፋተኝነት ስሜት ይሰማኛል። ቀልዴን ነው፣ ደስ ይለኛል።
አንተ ሰይጣን ነህ።
አንተ የአርሰናል ደጋፊ ነህ?
አዎ።
በሚቀጥለው የውድድር ዘመን ብዙ ወተት ስለሚያስፈልግህ ላም ግዛ።
ዛሬ ቤት እናቴ ጀበና ሰብር ያለው ቤት አታስገባኝም። አንቺ ቤት ልምጣ?
አትስሚዋ፣ ጎዳና ተዳዳሪ ነው፣ ቤት የለውም።
ይህን ጫማ የገዛሁት በሶስቱ 50 ዶላር ነው። ቲሸርቱ 400 ዶላር ነው። መኪና 10,000 ዶላር ነው።
ይሄን ሁሉ ከጓደኛው ነው የወሰደው። ዛሬ ማታ ቀጠሮ ስላለው።
አንተ ደደብ ና ወደዚህ።
እንዴ ሚስት እንዴት ናት?
ሴቶች በአሁኑ ጊዜ ባለቤቴ ምግብ ማብሰል አታውቅም፣ እንጀራ በገንፎ ነው የምታቀርብልኝ።
ያንተ በጣም ይለያል።
መቼ ነው የምታገባው? ለማግባት አላሰብኩም ነበር። አሁን ግን ክረምት ስለሆነ ፍስክ ወስጄ ቢራቢሮ ንቅሳት ያላትን ሴት አገባለሁ።
አደጋ ላይ ነህ።
ሌባ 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 ሌባ! ያዙት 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 ያዙት! አንተ ቦቅባቃ ያዘው እንጂ ድረስበት እንዳያመልጥ። እኔው ጠፋ ወይ ልዝለል እንዴ?
ከዚህች ሀገር ለመውጣት ቪዛ እፈልጋለሁ። እዚህ መኖር አልችልም። የቤቴን ኪራይ እንኳን መክፈል አልችልም። ቪዛ አላገኘሁም። በቅርቡ ጣሊያን እገባለሁ። አሁን ሊቢያ ውስጥ ነኝ። ይጠብቁ። መኪና ገዛውኝ ብዬ post አድርጌ 2009 ላይ hi ያልኳት ልጅ ኔትወርክ አስቸግሮኝ ነው ብላ ዛሬ መለሰችልኝ። የኢትዮጵያ ስሞች ግን ያስቃሉ። ሳራ ደሳለኝ፣ ሳራ ነጋ፣ ሳራ በቀለ፣ ሳራ ቦቃለ፣ ሳራ ተሰማ። ምንድነው ከ R ጋር እንደዚህ ሙጭጭ ማለት?
ውዴ፣ በፊት እጮኛክ እያለሁ ስጦታ አሰጠኝ ነበር እኮ።
እና?
አሁን ለምን አሰጠኝም?
አሳ አጥማጅ አሳውን እስኪይዘው ነው ምግብ የሚሰጠው።
ፍቅር፣ ወፍራም ነኝ እንደ?
አይደለሽም የኔ ውድ።
እሽ፣ እርቦኛል። ወደ ፍሪጁ አዝለህ ውሰደኝ።
ኧረ አንቺ እዚሁ ጠብቂኝ፣ ፍሪጁን እዚሁ አመጣዋለሁ። ብዙ ሴቶች ያለኝን የወር ገቢ ከማየታቸው በፊት አስቀያሚ እያሉ ይሰድቡኝ ነበር።
ከዛስ?
የወር ገቢን ካዩ በኋላማ አስቀያሚና ድሃ ማለት ጀምረዋል። ዛሬ ደግሞ አምሮብሻል።
አመሰግናለሁ። አንተን አምሮብካል ለማለት ግን ይከብደኛል።
እንደኔ መዋሸት ከቻልሽ ምንም አይከብድም።
ውዴ፣ ትላንት ሰክሬ ነበር እንደ?
መስከር ብቻ። ለሻይ የጣድሽው ውሃ እንዳያር ብለሽ ስታማስየው ነበር እኮ።
ውዴ፣ አንድ ልጅ ጠዋት ማታ በእንግሊዘኛ text እያለከ እያስቸገረኝ ነው።
ማን ነው እሱ?
ስሙ ኢትዮ ቴሌኮም ነው የሚለው። ውዴ፣ ምሳ ላቅርብ?
እሺ አቅርቢ።
ውዴ፣ ቃሪያ ልጨምርበት እንዴ?
ተይ አያስፈልግም። አንቺ ካለሽ ይበቃል።
ብታይ የ25,000 ብር ቤት ተከራይቼ ቀን ከሌት ነው የምሰራው።
ቀን ከሌት የምሰራ ከሆነ ቤት ምን ያደርግልካል?
ቡና ስንት ብር ነው?
20 ብር።
ስኳርስ?
ነፃ ነው።
3 ኪሎ ስኳር ትሰጭኝ?
ለምን ከዜሮ አላስጀመርከውም? 2000 የተሞላ ነዳጅ 4000 አልከፍልም። ልታጭበረብር አትሞክር። ምንም ባረጅ ፋራ አይደለሁም። ይሄ ሌብነት የትም አያደርስህም።
እና ራይድ ሁለተኛ ስራዬ ነው።
አባት ፈረስ ነህ? አይ የምኒልክ ድኩላ ነኝ። ይሄን ቪዲዮ ለጌትነት አድርሱልኝ። የ2 ወር ኪራይ ልዝጋልሽ ብሎ እሱን ተማምኜ ብሬን አጥፍቼ ይኸው እስካሁን አልከፈለልኝም። አከራዮቼም ሊያባሩኝ ነው።
እስቲ ቁርጥ ጋብዙኝ።
ገንዘብ የለንም።
የቲማቲም እኮ ነው።
ለኢትዮጵያ ሕዝብ ማለት የምትፈልገው ነገር ምንድን ነው?
ፓስፖርት አውጥቻለሁና በቃ ደገፍ ደገፍ አድርጉኝ።
እና ልቆስቁሰው። ኢትዮጵያ ውስጥ ካሉ ቴሌቪዥን ጣቢያዎች መካከል በቀልዶቹ የሚያዝናና የቴሌቪዥን ጣቢያ የትኛው ነው?
ኢቢሲ።
የኑሮ ውድነትን እንዴት ትገልጸዋለህ?
መክሰስ የሚለውን ቃል ድሮ ድሮ ለምግብ የምንጠቀመው ነበር። አሁን ግን ፍርድ ቤት ብቻ ነው የምንሰማው።
ጎንደር አልረሳም አንቺን፣ አንቺም አትርሽኝ እኔን፣ እኔም አልረሳሽ አንቺን።